ውድ አድማጮቻችን እንደምን ቆያችሁልን? አሁን ደግሞ ይዘንላችሁ የቀረብነው ሀሳብ ወይም ርዕስ ምንድን ነው? የጨቅላ ህጻናት አደገኛ ምልክቶች ምንድን ናቸው? እንግዲህ ወይም danger signs of newborn የምንላቸው ናቸው። ስለዚህ ብዙ ጊዜ ያው ህጻናት እንደተወለዱ አብዛኞቹ normal ነው የሚሆኑት። አንዳንዶቹ ደግሞ ቀለል ያለ ምልክት ይታይባቸዋል። አንዳንዶቹ ደግሞ በጣም ከባድ የሆነ አደገኛ የሆነ ምልክቶች signs የምንለው ሊታይባቸው ይችላል። ታዲያ እነዛ ምልክቶች በሚታዩባቸው ጊዜ እኛን እያስጠነቀቁን ነው። ተሎ ካልሄዳችሁ፣ ተሎ ካልታከማችሁ ልጁ ወደ ከፋ ህይወቱን እስከ ማጣት ድረስ ሊደርስ ይችላል እንደማለት ነው። እና ተሎ ጊዜ ሳንሰጥ immediately ወደ ሕክምና መውሰድ፣ ወደ ህጻናት ሐኪም መውሰድ ያስፈልጋል ማለት ነው። ስለዚህ እነዚህ ምልክቶቹ፣ እነዚህ አደገኛ የሚባሉት ምልክቶች ምን ምን ናቸው? ወይም ደግሞ ተሎ መታከምን ምንሽትበት ወይም ተሎ ሕክምና እንድንሄድ የሚያደርጉን ምልክቶቹ ምንድን ናቸው ስንል፣ አንደኛ እንግዲህ ልጁ ጭራሽ ጡት ፈጽሞ አለመጥባት ወይም ደግሞ ትንሽ እየሞከረ መተው፣ ባጭሩ ጡት የመጥባት ችግር ካለበት፣ ጭራሽ ማይጠባ ከሆነ ታሟል ማለት ነው። ታሟል ማለት ነው። ስለዚህ ተሎ ወደ ሕክምና መሄድ ያስፈልጋል። ስለዚህ ጡት አለመጥባት የመታመም ምልክት ነው። ስለዚህ የተሎ ወደ ሕክምና አካል መድረስ ያስፈልጋል ማለት ነው። ሁለተኛው እንግዲህ መንቀሳቀስ አለመቻል ነው። ስለዚህ እንደተወለደ በቃ ለሽ ብሎ ምንም ነገር መንቀሳቀስ አይችልም። ሳንነካውም ነክተነውም መንቀሳቀስ ማይችል ከሆነ ይሄ አሁንም ታሟል ማለት ነው። ተሎ ወደ ሕክምና መሄድ ያስፈልጋል ማለት ነው። መንቀሳቀስ አለመቻል ማለት ነው። እግሩን እጁን ማንቀሳቀስ ማወራጨት አለመቻል ማለት ነው። ይሄ ታሟል ማለት ነው። ቶሎ ወደ ሕክምና መውሰድ ያስፈልጋል ማለት ነው። ሌላው የመንዘፍዘፍ ባህሪ ካለ፣ እንደሚጥል በሽታ እንደዚህ ሰውነቱ የመንቀጥቀጥ ወይም vibrate የማድረግ ባህሪ ካለ ወይም seizure የምንለው ማለት ነው። የመንቀጥቀጥ ባህሪ ካለ ቶሎ ወደ ሕክምና መውሰድ ያስፈልጋል ማለት ነው። ሌላው ራስ መሳት ባህሪ ካለበት አሁንም ሕክምና መሄድ ያስፈልጋል። አሁንም ጡት ቶሎ ቶሎ የመተንፈስ ወይም ለመተንፈስ መቸገር ካለ፣ ቶሎ ቶሎ ከተነፈሰ ያው tachypnea የምንለው ነው። ከቁጥሩ በላይ፣ ከ normal ኡ በላይ አሁንም አሁን የሚተነፍስ ከሆነ ኢንፌክሽን፣ የሳምባ ምች የምናምን ባህሪያቶች ኢንፌክሽን ባህሪ ስለሆነ እና የበሽታ ምልክት ስለሆነ ቶሎ ወደ ሕክምና መሄድ ያስፈልጋል። ትንፋሹ ከጨመረ፣ ቶሎ ቶሎ ከላይ ከላይ የሚተነፍስ ከሆነ ማለት ነው። ሌላው ልጁ በጣም ትኩሳት ካለበት ወይም ደግሞ በጣም የወረደ የአየር የ temperature መጠን ካለው ማለት ነው። ለምሳሌ ባልተለመደ ሁኔታ ልጁ ሲቀዘቅዝ ወይም ባልተለመደ ሁኔታ ሲሞቅ ማለት ነው። እንግዲህ እኛ check የምናደርገው በእጃችን ጀርባ ላይ ሰውነቱን በመንካት ሙቀቱን መለየት ምንድነው ቅዝቃዜው መለየት የምንችለው። በሕክምና ደግሞ ደረጃ አለው። ከ37.5 በላይ ከሆነ fever ወይም ሙቀት አለው። ከ35.5 በታች ከሆነ ደግሞ ቅዝቃዜ ነው ብለን ምንለይ፣ በእንግሊዝኛው hypothermia እና hyperthermia የምንለውን ማለት ነው። እኛ ግን በእጃችን በመዳፋችን ነክተን የልጁ ሙቀት ማየት፣ በጣም ሙቀት ካለው ታሟል ወይም ኢንፌክሽን ሊኖርበት ይችላል ማለት ነው። ሌላው እንግዲህ ክብደቱ በጣም ትንሽ መሆን ማለት ነው። በጣም ክብደቱ በጣም ዝቅተኛ ከሆነ አሁንም እገዛ ያስፈልገዋል ማለት ነው። ለምሳሌ low birth weight የምንለው ከ2500 ግራም በታች ከሆነ፣ አንዳንዴ ደግሞ ከ2000 በታች በጣም የወረደ ሊሆን ይችላል። እንደዛ እኮ በጣም የወረደ ክብደት ካለው እገዛ ያስፈልገዋል ማለት ነው። ያ low birth weight የምንለው ነው፣ እገዛ ያስፈልገዋል ማለት ነው። ሌላው እንግዲህ preterm ማለት ነው፣ ያለ ጊዜው መወለድ። ስለዚህ 9 ወር ሳይሞላው ከተወለደ፣ ከ7 ወርና ከዛ በፊት ከተወለደ ልጁ ያለ እድሜው የተወለደ ነው። ስለዚህ የ preterm የምንለው ነው። ይህም በጣም ለብዙ በሽታዎች የመጋለጥና ከፍተኛ አደጋ ላይ ሊፈጠርበት ስለሚችል ሕክምና ወይም የሕክምና ባለሙያዎች ማማከር ያስፈልጋል ማለት ነው። ወደ ማሞቂያ መግባት፣ ከዛም ደግሞ አንዳንድ ነገሮችን መውሰድ አለበት። ወይም ደግሞ ከእድሜው ቀድሞ መወለዱን እንኳን ሕክምና ባይሰጠው ያለ እድሜ ከእድሜው ቀድሞ በመወለዱ ምክንያት የሚመጡ ተያያዥ ጉዳዮችን ለመከላከል ይጠቅማል ማለት ነው። ሌላው የሆድ መነፋፋትና የሆድ መድረቅ ካለ ወደ ሕክምና መሄድ ያስፈልጋል። የውስጥ የእግር ወይም የመዳፍ ቢጫ መሆን፣ ሰውነቱ አለ normal ሰውነት ግን ወደ ቢጫነት የሚቃጣ ነገር ካለው jaundice የምንለው እሱ ካለ አሁንም ሕክምና መሄድ ያስፈልጋል። ኢንፌክሽን አለ ማለት ነው። የቀላ ወይም የሚደማ ወይም የመገለ እትብት መኖር፣ እትብቱ የተቆረጠበት አካባቢ ከመገለ ከቀላ ኢንፌክሽን ይዟል ማለት ነው። ሕክምና መሄድ ያስፈልጋል። ሌላው ያበጡ የአይን ቆቦ ካለ፣ አይን ቅቡ ካበጠበት አሁንም ሕክምና መሄድ ያስፈልጋል። የሚጠባው ወተት በብዛት የሚወጣበት ከሆነ፣ ወደ ውጭ እየተገፋ የሚወጣ ከሆነ አሁንም ልጁ ታሟል ማለት ነው። ሌላው ክብደቱ የማይጨምር ከሆነ፣ ከሳምንት ከወር ከምናምን እየሄድን በሄድን ቁጥር ክብደቱ እንደ አስፈላጊነቱ የማይጨምር ከሆነ የሆነ ችግር ስላለ ነው ማለት ነው። ማማከር ያስፈልጋል። እንዲሁም ህጻናቶች ችግሮቻቸውን አውጥተው እንደዚህ ሆንኩ ብለው ስለማይናገሩ የህጻናቶችን ባህሪ attentively ትኩረት ሰጥቶ መከታተል አስፈላጊ ነው ማለት ነው። ለየት ያለ ባህሪ ሲኖር ቶሎ ወደ ሕክምና መውሰድ አስፈላጊ ነው ማለት ነው። ህጻናቶች immunity ወይም ደግሞ በሽታ የመከላከል አቅማቸው በጣም የደከመና ያልበለጸገ ወይም ያላደገ ነው ማለት ነው። ስለዚህ ትንሿ ነገር ትጎዳቸዋለች፣ ትንሿ ነገር እስከ ሞት ልታደርሳቸው ትችላለች ማለት ነው። እና በጣም ትኩረት ሰጥቶ መንከባከብ፣ የሰውነታቸውን ንጽህና መጠበቅ፣ አመጋገባቸውን በደንብ መመገብ፣ በቀን ብዛት ከ8 ጊዜ በላይ መመገብ፣ ትንሽዬ ግን ብዙ ጊዜ መመገብ እና የትኩረት center ያስፈልጋቸዋል ማለት ነው። ከምናውቀው ነገር የተለየ ነገር ካለ ቶሎ ወደ ሕክምና መሄድ ያስፈልጋል ማለት ነው። እያደጉ በሄደ ቁጥር immunity develop እያደረጉና በእነሱ ተስፋ እየኖረን ይመጣል ማለት ነው። ስለዚህ በተቻለ መጠን እንክብካቤ ሊደረግላቸው ይገባል ማለት ነው። ስለዚህ የዛሬው ርዕስ ውድ አድማጮቻችን የዛሬው ርዕስ ይሄን ይመስላል። ስለዚህ እነዚህ ምልክቶች ካያችሁ ወደ ሕክምና ቶሎ መድረስ፣ የጤና ባለሙያ ማማከር ባህላችን ይሁን ነው። ስለዚህ እንግዲህ ወደፊት የምንሰራቸው ቪዲዮዎች ቶሎ እንዲደርሷችሁ share፣ like፣ ለሌሎችም እንዲደርስ share፣ like፣ comment፣ subscribe ማድረጋችሁን አትርሱ። አሁኑኑ subscribe አድርጉ። የዚህ ቻናል subscribe በማድረግ የዚህ ቻናል አባል ይሁኑ። ስላዳመጣችሁን ከልብ እናመሰግናለን። ደህና ሁኑልን።